ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ባለፉት ተከታታይ የዚህ ዝግጅት ክፍሎች መጽሐፍ ቅዱሳችንን ከኦሪት ዘጸአት እያጠናን እንገኛለን። ይህ የትምህርታችን ሰባተኛው ክፍል ነው። በዚህ ጥናታችን የሕይወት እንጀራና የሕይወት ውሃ በሚል ርዕስ ቃሉን ማየታችንን እንቀጥላለን። ከዛ በፊት የቀደሙትን ለማየት እድል ያላገኛችሁ በትንቢት ቃል የወንጌል አገልግሎት የተለያዩ ማህበራዊ ገጽ ሚዲያዎች እንድትመለከቱ እንጋብዛለን። እንደዚሁም ደግሞ በተለየ መንገድ የእግዚአብሔር መንፈስ እንዲያስተምረን በመጸለይ ወደ ጥናታችን እንገባለን። እንጸልይ። እግዚአብሔር አፍቃሪ አባታችን እጅግ አድርገን እናመሰግንሃለን። አንተ በምሕረትህ ባለጸጋ የሆንክ አምላክ፣ ልጆችን የምትረዳ የምትደግፍ መልካም ወዳጅ አዳኝ ስላለህን ተመስገን። አሁንም ቃልህን ስንማር ሳለ አንተ አብረን እንድትሆን በሁሉ እንድትደግፈን ጌታ አባት ሆይ አንተ የሕይወት እንጀራ አንተ የሕይወት ውሃ መሆንህን እንድናስተውል ደግሞም በእስራኤላውያን ልምምድ ለትምህርታችን ይሆን ዘንድ የተጻፈልንን ነገር በሚገባ አስተውለን ከአንተ ጋር ባለን ግንኙነት ማደግ እንድንችል እርዳን። ይህን ሁሉ ስለምታደርግልን እናመሰግንሃለን። በጌታ በኢየሱስ ስም አሜን። የሕይወት እንጀራ እና የሕይወት ውሃ ዘጸአት 16። እግዚአብሔርም ሙሴን ትእዛዞቼንና ሕጎቼን ለመጠበቅ እስከ መቼ እምቢ ትላላችሁ? እግዚአብሔር ሰንበትን እንደሰጣችሁ እዩ። ስለዚህ በስድስተኛው ቀን የሁለት ቀን እንጀራን ሰጣችሁ። ሰው ሁሉ በስፍራው ይቀመጥ፣ በሰባተኛው ቀን ማንም ከስፍራው አይሂድ አለው። ሕዝቡም በሰባተኛው ቀን አረፈ ይለናል ዘጸአት 16 ከቁጥር 28 እስከ 30። ይህንን ሐሳብ በዚህ ጥናታችን እናየዋለን። ለመግቢያ እንዲሆነን እስራኤላውያን የግብፅን ድንበር ላይመለሱ እንደተሻገሩ አይተናል። በተለይ ቀይ ባህርን ተሻግረው በተጓዙ ጊዜ በእርግጥ ከግብፅ መውጣታቸውን በአካል መውጣታቸውን ያረጋገጡበት ሂደት እንደነበር እናያለን። ከዛ በምድረ በዳ ጉዟቸውን በጀመሩበት ጊዜ ደግሞ ማርና ወተት ወደምታፈሰው ምድር ወደ ከነዓን መጓዝ ጀምረዋል። ለ3 ቀናት ያህል ሁሉም ነገር መልካም ይመስል ነበር። ነገር ግን ይዘው የወጡት መብል ያልቅ ጀመር። እንግዲህ በግምት ወደ 2 ሚሊዮን ሰዎች ናቸው በበረሃ ውስጥ ያሉት። ታዲያ እነዚህን መመገብ እንዴት ይቻል ይሆን ብሎ መገመት መጠየቅ ራሱ ትልቅ አስቸጋሪ ጉዳይ ነበር። ሕዝቡ ገና ለገና ችግር ውስጥ እንገባለን ብለው ይህንን በማየት ማጉረምረም ይጀምራሉ። በግብፅ መሞትን ይመርጡም ነበረ። በእርግጥም እምነታቸው ማደግና መጠንከር ያስፈልገው እንደነበር ከዚህ ከመጀመሪያው ልምምዳቸው የምንመለከተው እውነታ ነው። ታዲያ እግዚአብሔር ስለዚህም እንጀራንና ውሃን እንዳቀረበላቸው እንመለከታለን። ከጠላቶቻቸውም ደግሞ እንዴት እንደተከላከለላቸው እናያለን። እንደዚሁም እንዲቀናጁም እንዴት እንዳገዛቸው የምንመለከት ይሆናል። ታዲያ በዚህ ጥናታችን የምንከተለው አስተዋጽኦ የሚከተለውን ይመስላል። መጀመሪያ ዘጸአት ምዕራፍ 15 ከቁጥር 22 እስከ 27 እንዴት እግዚአብሔር ንጹሕ ውሃ እንደሰጣቸው እንመለከታለን። በመቀጠል ደግሞ ከሰማይ የወረደውን እንጀራ በዘጸአት 16 ከቁጥር 1 እስከ 36 ላይ እናገኛለን። ቀጥሎም እንዴት ከኮሬብ አለት ውሃ እንዳፈለቀላቸው በዘጸአት ምዕራፍ 17 ከቁጥር 1 እስከ 7 እናነባለን። እንደዚሁም በዛው በዘጸአት ምዕራፍ 17 ከቁጥር 8 እስከ 16 ደግሞ በገጠማቸው ጦርነት ከፍ ብለው የተዘረጉትን እጆች እናያለን። እንዲሁም በዘጸአት 18 ላይ ከቁጥር 1 እስከ 27 ሙሴ ከአማቱ ከዮቶር መልካም ምክርን እንዳገኘ አይተን በመጨረሻ የዚህ ክፍል ጥናታችን ዋና ሐሳብ በሆነው በሕይወት እንጀራና በሕይወት ውሃ በጌታችን በኢየሱስ ክርስቶስ ማንነት ላይ ያተኮረውን ጥናታችንን አድርገን ትምህርታችንን ወደ ፍጻሜ እናመጣለን። እንግዲህ እግዚአብሔር ይህንን በጸሎታችን መሰረት እንዲያስተምረን ወደ ውስጥ ገብተን እናያለን። አበውና ነቢያት በተባለው መጽሐፍ ገጽ 239 ላይ እንዲህ ተብሎ ተጽፏል። ለመንደርደሪያ ጥሩ መነሻ ይሰጠናል። ዕብራውያን ያለፉባቸው የተለያዩ አጋጣሚዎች በከነዓን ቃል ለተገባላቸው መኖሪያ የሚያዘጋጇቸው ትምህርት ቤቶች ነበሩ። እግዚአብሔር በዚህ ዘመን ያሉ ሕዝቦቹ ለሰማያዊው ከነዓን ሲዘጋጁ ጥንታዊ እስራኤል ያለፉበትን ፈተናዎች በትሑት ልብና ለመማር በተዘጋጀ መንፈስ በመዳሰስ እንዲማሩ ይሻል ይላል። እንግዲህ ቀጥለን የምንመለከተው እስራኤላውያን ወደ ከነዓን በተጓዙበት ጊዜ በምድረ በዳ ያጋጠሟቸው የተለያዩ ነገሮች እነሱን ለማዘጋጀት እግዚአብሔር እንደ ትምህርት ቤት አድርጎ የሰራቸው ናቸው። እኛም ያንን ስናጠና ከዚያ በትሑት ልብ በመማር እኛም ላለንበት ለዚህ ጉዞ፣ ወደ ሰማያዊው ከነዓን እየተጓዝን ባለንበት በዚህ ጉዟችን ልንቀስም የሚገባንን ትምህርት ከዛ ውስጥ እንድናገኝ ይሄ ምክር ያሳስበናል። እንግዲህ በዚህ መንፈስ ነው ወደ ጥናታችን ውስጥ የምንገባው። ታዲያ በመጀመሪያ የምናገኘው በዘጸአት ምዕራፍ 15 ላይ ከላይ ስናነበው ደስ አላቸው፣ ቀይ ባህርን ወደኋላ እየተመለከቱ በዛ ላይ ደግሞ የሰጠሙትን የጠላቶቻቸውን ሰረገሎች፣ ፈረሶች እያዩ የድልን ዝማሬ እንደዘመሩ እንመለከታለን በዘጸአት ምዕራፍ 15 ላይ። ግን ወደ ምዕራፉ መጨረሻ አካባቢ ሄደን በምንመለከትበት ጊዜ በዚህ እጅግ ደስ በሚል የምስጋናና የፌሽታ ስሜት ውስጥ ሆነው ከዘጸአት ምዕራፍ 15 ቁጥር 22 ጀምረን ስናነብ፣ ከዚያ ሙሴ እስራኤልን ከቀይ ባህር እየመራቸው ወደ ሱር ምድረ በዳ ሄዱ ይላል። ለ3 ቀናት ውሃ ሳያገኙም በምድረ በዳ ተጓዙ። ከዛ ዝማሬ፣ ከዛ ሁሉ አምልኮ፣ ከዛ ሁሉ ፌሽታ ደስታ በኋላ 3 ቀን ያለ ውሃ መጓዝ ለእነሱ ከባድ ነበር። በጣም በጥም ተቃጥለዋል። ማራ በደረሱ ጊዜ ደግሞ ውሃ አገኘን ብለው ዘለው ሄደው ለመጠጣት ሲሞክሩ በእርግጥም ውሃው መራራ ስለነበር ሊጠጡት አልቻሉም። ቦታው ማራ ተብሎ የተጠራውም ከዚህ የተነሳ ነው። ሕዝቡም ይህን ጊዜ በሙሴ ላይ አጉረመረሙ ይላል። እግዚአብሔር ከኛ ጋር ከሆነ ክፉ የሆነ ማንኛውም ነገር እንዴት ሊያጋጥመን ይችላል የሚል ጥያቄ ብዙ ጊዜ ይነሳል። የእስራኤል ሕዝብ የቀይ ባህርን ከተሻገረ በኋላ እንዲህ አይነት አመለካከት የነበረው ይመስላል። ለመጠጥ የማይሆነውን ውሃ ካገኙ በኋላ ምን እንጠጣለን በማለት ይላል ቁጥር 24 ላይ አጉረመረሙ። እግዚአብሔር እነርሱ ከመድረሳቸው በፊት ውሃውን ሊያነጻ ቢቻለውም ትክክለኛውን ጊዜ ግን እንዴት እንደጠበቀ እንመለከታለን። ይችል ነበር እግዚአብሔር ውሃውን ያን መራራ፣ እርግጥ ነው የቦታው ስም ማራ የተባለው ውሃው መራራ ስለነበረ ነው። ግን እግዚአብሔር አስቀድሞ ውሃውን አጣፍጦ በሉ ሂዱ፣ ይሄ መራራ ውሃ ነበር አጣፍጬላችኋለሁ ጠጡት ሊል ይችል ነበር። ግን መጀመሪያ መራራውን እንዲቀምሱ ያደረገበትን ሁኔታ እንመለከታለን። ከዛ በኋላ እንደውም እምነታቸው ተፈትኖ ምን እንጠጣ ብለው እንዴት እንዳጉረመረሙ ወደ ሙሴ እንደጮሁ እናያለን። አዎ፣ እግዚአብሔር ራሳቸውን እንዲያዩ የፈለገበት ሁኔታ ነበር። እግዚአብሔርም ውሃውን በታምር ይፈውሰው ዘንድ ሙሴን ወደ ውሃው እንጨትን እንዲጥል እንዳዘዘው ቁጥር 25 ላይ እናነባለን። እግዚአብሔር ሕልውናውን እንድንገነዘብ፣ ምሪቱን እንድንጠብቅና ከእርሱ ጋር እንድንተባበር ይፈልጋል። የእስራኤል ሕዝብ የእግዚአብሔርን ምኞት ቢያሟሉና የሰጠውን ሕጎች ቢጠብቁ ኖሮ ከክፉ ሁሉ እንዲጠበቁ እርግጠኛ መሆን ይችሉ ነበር። ያንን ነው የምንመለከተው በዚህ ክፍል ላይ። ቁጥር 26ን ሄደን በምናነብበት ጊዜ እርሱም አለ፣ የአምላካችሁን የእግዚአብሔርን ድምፅ በጥንቃቄ ብትሰሙ፣ በፊቱም ትክክል የሆነውን ብትፈጽሙ፣ ትእዛዞቹን ልብ ብትሉና ሥርዓቱን ሁሉ ብትጠብቁ፣ በግብፃውያን ላይ ያመጣሁባቸውን ማንኛውንም አይነት በሽታ በእናንተ ላይ አላመጣም፣ ፈዋሻችሁ እኔ እግዚአብሔር ነኝና ይላል። ፈዋሻችሁ እኔ እግዚአብሔር ነኝና። እንግዲህ ፈዋሻችን እርሱ እግዚአብሔር ነው፣ ሌላ አይደለም። ግን በሱ የፈውስ እጅ ተዳሰን በጤንነት ባዘጋጀልን ፍጹም የሆነ የደስታና የበረከት ሕይወት ለመመላለስ የእኛም ድርሻ እንዳለ ነው እዚህ ጋር የምንመለከተው። እኔ ፈዋሻችሁ ነኝ፣ ይህን በሽታ ወደ እናንተ አላመጣም ካለ በኋላ ለእኛ ደግሞ የተሰጠን ትእዛዝ አለ። ምንድን ነው የሚለው? ድምፁን በጥንቃቄ መስማት፣ ትክክል የሆነውን ነገር በፊቱ መፈጸም፣ ትእዛዞቹን ልብ ማለት፣ ስርዓቱን ሁሉ መጠበቅ። እነዚህ ነገሮች ለእኛ የተሰጡን ወሳኝ ትእዛዞች ሆነው እናገኛቸዋለን እና በዚህ መሰረት እንድንመላለስ ነው የተጠራ ነው። ከዚህ ከመጀመሪያው ትምህርት የምንማረው እሱ ነው። ወደ ውሃው በቀረቡ ጊዜ ካደረጉት የነሱ ልምምድ። በመቀጠል የምናየው ደግሞ ከሰማይ ስለወረደው እንጀራ ነው። ይህንንም የምናገኘው ታሪኩን ስንቀጥል በዘጸአት ምዕራፍ 16 ላይ ነው። የእስራኤል ልጆች ባዩት ጊዜ ምን እንደሆነ አላወቁምና እርስ በርሳቸው ይህ ምንድን ነው ተባባሉ። ሙሴም ትበሉ ዘንድ እግዚአብሔር የሰጣችሁ እንጀራ ነው ይላቸዋል። ምንድን ነበር ታሪኩ ብለን ትንሽ ወደኋላ መለስ ብለን ብናይ በዘጸአት ምዕራፍ 16 ከቁጥር 2 እስከ 3 የእግዚአብሔር ሕዝብ ስጋን መብላት ተመኙ ይላል እና በሙሴና በአሮን ላይ አጉረመረሙ። መላው የእስራኤል ማኅበር ከግብፅ በወጡ በሁለተኛ ወር ይላል በ15ኛው ቀን ከኤሊም ተነስተው በኤሊም እና በሲና መካከል ወደምትገኝ ወደ ሲና ምድረ በዳ መጡ። በምድረ በዳውም መላው የእስራኤል ማኅበር በሙሴና በአሮን ላይ አጉረመረሙ። እስራኤላውያንም እነርሱን እንዲህ አሏቸው፣ በስጋ መቀቀያው ምንቸት ዙሪያ ተቀምጠን የፈለግነውን ያህል ምግብ መመገብ የምንችልበት በግብፅ ሳለን ምነው በእግዚአብሔር እጅ ሞተን ባረፍነው ኖሮ። እናንተ ግን ይህ ሁሉ ጉባኤ በረሃብ እንዲያልቅ ወደዚህ ምድር አመጣችሁን አሏቸው። የሚገርመው ነገር እንግዲህ አእምሯቸው በጣም መርጦ አስተዋሽ ነው ልንል እንችላለን። ምክንያቱም በግብፅ እንዲህ ተመችቷቸው በምንቸት አጠገብ ቁጭ ብለው የፈለጉትን እስኪጠግቡ እየበሉ በድሎትና በተድላ የሚኖሩበት ሀገር አልነበረም። ምክንያቱም ዘጸአት ሲጀምር እንደውም ጭቆናው በዝቶባቸው ሲቃቸው፣ ጩኸታቸው ወደ አምላክ እንደደረሰ ነው የምናየው። የትኛውን እያስታወሱ እንደሆነ ባናውቅም፣ ነገር ግን አንድ እውነታ ግልጽ የሆነው ያንን መከራ ያንን ችግራቸው እንደረሱ ነው። ነገር ግን በእውነቱ ያጉረመረሙት በእግዚአብሔር ላይ እንደነበር ደግሞ እዚህ ጋር እናያለን። ችግራቸውንም ደግሞ ለማየት እንሞክራለን። በተለይ ቁጥር 8 ላይ ሄደን በምንመለከትበት ጊዜ ሙሴም ንግግሩን በመቀጠል በእርሱ ላይ ማጉረምረማችሁን ሰምቷልና በምሽት የምትበሉትን ስጋ በየማለዳው የምትፈልጉትን ያህል እንጀራ በሚሰጣችሁ ጊዜ እግዚአብሔር መሆኑን ታውቃላችሁ። እኛ ማንን? በእኛ ላይ አይደለም ያጉረመረማችሁት በእግዚአብሔር ላይ ነው እንጂ ይላል። በእግዚአብሔር ላይ ነበር ያጉረመረሙት። ችግራቸው ምን ነበር ካልን አሁንም የኋላቸውን መርሳታቸው ነው። የኋላቸውን ረሱ። በእውነት ያ ሁሉ የግብፅ መከራ ተረሳቸውና በዛ የነበራቸውን ጥጋብ አስታወሱ፣ ያልነበረውን ማለት ነው። ደግሞም እግዚአብሔር ያደረገላቸውን ነገር ረሱ። እንዴት ለዚህ እንዳደረሳቸው ስንት ታምር አድርጎ ያንንም ዘነጉ። አሁን ባጋጠማቸው ችግሮች ላይ ደግሞ እንዳተኮሩ እናያለን። አዎ እርግጥ ነው አሁን ምግብ አጥተዋል፣ ግን ቀደም ያለውን ነገር መርሳታቸው በአሁኑ ላይ ብቻ የተገደበ ፍርሃት እንዳመጣባቸው እናያለን። ቃል የተገባላቸውንም ተስፋ መመልከት ተሳናቸው። ስለዚህ ወደኋላ ማየት አልቻሉም። እግዚአብሔር ያደረገላቸውን ነገር ባርኮታቸውን አልቆጠሩም። ደግሞ አሁን ላይ ያለውን ነገር በደንብ ማስተዋል ሲገባቸው በችግሮቻቸው ላይ ብቻ አተኮሩ። ወደፊት ደግሞ ባለው ነገር ቃል የገባላቸውን ተስፋ መመልከት ተሳናቸው። ይህ ነበር ችግራቸው። እግዚአብሔር እንዲበሉ ድርጭቶችን ከሰጣቸው በኋላ ለ40 ዓመታት በየዕለቱ የሚበቃቸውን እንጀራ እየሰጠ እንደመራቸው ደግሞ እንመለከታለን። ቁጥር 10 ላይ በዚሁ ምዕራፍ 16 አሮንም ለመላው እስራኤል ማኅበር ገና ሲናገር በምድረ በዳው ተመለከቱ፣ በዛም የእግዚአብሔር የክብር ደመናው ላይ ተገልጦ ይታይ ነበር። እግዚአብሔርም እንዲህ አለው፣ እስራኤላውያንም ማጉረምረም ሰምቻለሁ። ይህ ንግግራቸው ፀሐይ ከመጥለቋ በፊት ስጋ ትበላላችሁ፣ ሲነጋም እንጀራ ትበላላችሁ። ከዚያም እኔ እግዚአብሔር አምላካችሁ መሆኔን ታውቃላችሁ። በዚያች ምሽት ድርጭቶች መጥተው ሰፈሩን አለበሱት። በነጋውም በሰፈሩ ዙሪያ ጤዛ ተኝቶበት ነበር። ጤዛው ከረገፈ በኋላ በሜዳው ላይ ስስ የሆነ አመዳይ የሚመስል የተጋገረ ነገር በምድረ በዳው ላይ ይታይ ነበረ። እስራኤላውያን ይህን ባዩ ጊዜ ምን እንደሆነ ባለማወቃቸው እርስ በርሳቸው ይህ ነገር ምንድን ነው ተባባሉ። ሙሴም ይህ ትበሉት ዘንድ እግዚአብሔር የሰጣችሁ እንጀራ ነው አላቸው። እግዚአብሔርም ያዘዘው ይህ ነው፣ እያንዳንዱ የሚያስፈልገውን ያህል ይሰብስብ፣ በድንኳናችሁ ባለው ሰው ልክ ለእያንዳንዱ አንድ ጎሞር ውሰዱ ብሎ እግዚአብሔር አዟልና። እስራኤላውያንም እንደተነገራቸው አደረጉ። አንዳንዶቹም አብዝተው፣ አንዳንዶቹም ደግሞ አሳንሰው ሰበሰቡ። የሰበሰቡትን ሰፈሩ። ብዙ የሰበሰበ አላተረፈም፣ ጥቂት የሰበሰበ አልጎደለበትም። እያንዳንዱ የሰበሰበው የሚያስፈልገውን ያህል ሆነ። ሙሴም ምንም ከዚህ ለነገ ምንም ማስተረፍ ማንም የለበትም አላቸው። ሆኖም ግን አንዳንዶቹ ሙሴ የተናገረውን ቸል በማለት ከሰበሰቡት ውስጥ ከፊሉን አስተርፈው አደሩ። በማግስቱም ጠዋት ተልቶ መሽተት ጀመረ። ስለዚህ ሙሴ ተቆጣቸው። በየማለዳው እያንዳንዱ የሚያስፈልገውን ያህል ሰበሰበ። ፀሐዩ እየበረታም በሄደ ጊዜ ቀለጠ ይለናል። እንግዲህ እግዚአብሔር እንዴት እንዳዘጋጀላቸው ነው የምናየው። ይህ ከሰማይ የመጣው እንጀራ በእውነትም ታምራዊ ነበረ። አንደኛ ፀሐይ በወጣች ጊዜ የሚቀልጥ ነበረ። እንዲሁ ቀኑ ሙሉ የሚገኝ አልነበረም። ሁለተኛ ለ5 ቀናት ተመሳሳይ ብዛት ያለው መና እንደወረደ እንመለከታለን። ብዙም የሰበሰበ አያተርፍም፣ ጥቂትም አልጎደለም። በስድስተኛው ቀን ግን ሁለት እጥፍ ሆኖ የወረደበትን ሁኔታ ደግሞ እናነባለን። በሰንበት በቅዳሜ ቀን ምንም የወረደ ነገር ደግሞ አልነበረም። መናው ካደረ ይተላ ነበረ፣ ይበላሽ ነበር። ለዕለት የሚያስፈልጋቸውን ብቻ ነበር መውሰድ የነበረባቸው። ነገር ግን በስድስተኛው ቀን በዓርብ የተሰበሰበው ለቅዳሜ ሲያድር ግን ሁለት እጥፍ ውሰዱ የተባለው አይተላም ነበረ፣ ይቆይ ነበር። እንግዲህ እነዚህን ሁሉ ታምራቶች የያዘ የምግብ ስርዓት ነበር እግዚአብሔር ያዘጋጀላቸው የነበረው። አዎ ከሰማይ የወረደው ያ እንጀራ የሚገርም ነበር።
ሌላው ደግሞ ቀጥሎ ያጋጠማቸውን በምናነብበት ጊዜ በተለይ ይህንን ደግሞ የምናገኘው በምዕራፍ 17 ላይ ነው። የዓለቱን ነገር እንመለከታለን። ምናልባት ወደዚህ ከማለፋችን በፊት ከሰማይ የወረደው እንጀራ ላይ በምንመለከትበት ጊዜ እግዚአብሔር በተለይ 6 ቀን ሰብስበው በሰባተኛው ቀን እንዲያርፉ በማድረግ በዚያም ውስጥ በሰንበት ውስጥ ያለውን በረከት ሲሰጣቸው እናያለን። ያዘጋጀላቸው እግዚአብሔር መሆኑን እንዲያስቡ፣ ከእርሱ ጋር ባላቸው ነገርም ደግሞ ኅብረታቸው እንዲያድግ፣ ሰው በእንጀራ ብቻ እንደማይኖር ከእግዚአብሔር አፍ በሚወጣው ቃል እንጂ ይህንን እንዲገነዘቡ ነበር እግዚአብሔር በእንደዚህ አይነት ሁኔታ ሲመራቸው የምንመለከተውና እኛም ዛሬ በተመሳሳዩ እግዚአብሔር በሰጠን የሰንበት እረፍት የእርሱን መጋቢነት፣ የእርሱን አዘጋጅነት፣ የእርሱን ሁሉን አድራጊነት ማስተዋልና በዛም ውስጥ መሆን እንደሚያስፈልገን ከዚህ እንረዳለን እና ይህንን ሀሳብ በደንብ እዚህ ላይ እንድንይዘው የተገባ ነው። ይህንን ካልን በኋላ ወደ ኮሬብ አለት በምንመለስበት ጊዜ ቀጥሎ ደግሞ አሁን በውሃ ጥም የተቸገሩበትን ሁኔታ በዘጸአት 17 ላይ እናገኛለን። እንደዚህ ይላል። ከዚያም በኮሬብ አለት ላይ በፊትህ እቆማለሁ፣ አለቱን ትመታለህ፣ ሕዝቡም ይጠጣ ዘንድ ከእርሱ ውሃ ይወጣል አለው። ሙሴም በእስራኤል ሽማግሌዎች ፊት እንዲሁ አደረገ ይላል። ምንድን ነበር የሆነው ታሪኩ ያለን እንደሆነ እግዚአብሔር በመካከላችን ነው ወይስ አይደለም ብለው ለመጠየቅ እስከደፈሩበት ድረስ አንድ ችግር ገጥሟቸው እንደነበረ እንመለከታለን። ይኸውም መላው የእስራኤል ማህበር ይላል ከቁጥር 1 ጀምረን ስናነብ ዘጸአት ከሲና ምድረ በዳ ተነስቶ እግዚአብሔር እንዳዘዘው ከስፍራ ወደ ስፍራ ተጉዞ በራፊዲም ሰፈር ደረሰ። ነገር ግን ሕዝቡ የሚጠጡት ውሃ አልነበረም። ስለዚህ የምንጠጣው ውሃ ስጠን በማለት ሙሴን ተጣሉት ይላል። ሙሴም እኔን ለምን ትጣሉኛላችሁ? እግዚአብሔርንስ ለምን ትፈታተኑታላችሁ? አለ። ነገር ግን ሕዝቡ በዚያ ተጠምተው ስለነበር በሙሴ ላይ አጉረመረሙ። እነርሱም እኛና ልጆቻችን እንዲሁም ከብቶቻችን በውሃ ጥም እንድናልቅ ከግብፅ ለምን አወጣን አሉት። ከዚያም ሙሴ በዚህ ሕዝብ ምን ላድርግ? በድንጋይ ሊወግሩኝ ተዘጋጅተዋል ብሎ ወደ እግዚአብሔር ጮኸ። እግዚአብሔርም ለሙሴ እንዲህ መለሰለት፣ ከሕዝቡ ፊት ሂድ፣ ከእስራኤል አለቆች አንዳንዶቹን እንዲሁም አባይን የመታበትን በትር ያዝና ሂድ። ኮሬብ አጠገብ ባለው አለት በዚያ እኔ በአንተ ፊት እቆማለሁ። አለቱን ምታው፣ ከእርሱ ሕዝቡ የሚጠጡት ውሃ ይወጣል። ስለዚህ ሙሴ የእስራኤል አለቆች ፊት ይህንኑ አደረገ። ስፍራውንም ማሳህና መሪባ ብሎ ጠራው። እስራኤላውያንም ጠብ ፈጥረው እግዚአብሔር ከእኛ ጋር ነው ወይስ አይደለም በማለት እግዚአብሔርን ተፈታትነውታልና። ይሄ በጣም ከባድ ጊዜ ነበር ለነሱ። እግዚአብሔር በየዕለቱ ከሰማይ እንጀራ አልሰጣቸውምን? በደመና ውስጥ የተመለከቱትስ እሱን አልነበረምን? እንግዲህ በዚህ ጊዜ ምንም እንኳን ውሃ ጥሙ ቢያስቸግራቸውም ሌሎች ነገሮች ግን መብሉ በየቀኑ እየቀጠለ ነው። በእሳት አምድ እየመራቸው ነው። በደመና እየሸፈናቸው ነው። ያ ሁሉ የእግዚአብሔር ከእነርሱ ጋር መሆን ማረጋገጫ ሊሆንላቸው በተገባ ጊዜ ውሃውን ብቻ ስላላገኙ ግን እግዚአብሔር በመካከላችን ነው ወይስ አይደለም ብለው እንደተጠራጠሩ እንመለከታለን። በእስራኤል የታየው አለማመን አስደናቂ ነው። ነገር ግን ጳውሎስ እኛም እነርሱ በወደቁበት አለማመን እንዳንወድቅ ያስጠነቅቀናል። ዕብራውያን ምዕራፍ 3 ቁጥር 12 ይህንን ነው የሚያሳየው። በእውነት እነሱ የሰሙት ቃል ከእነሱ ከሰሚዎቹ ጋር እንዴት በእምነት መዋሃድ እንዳቃተው፣ እንዴት የጥርጣሬና የአለማመን ሰለባ ሆነው በመጨረሻ በምድረ በዳ አሸዋ እንደበላቸው ይናገራል። እና እኛም እንደዛው ነን። በእውነት በብዙ መልኩ እግዚአብሔር ያደረገልንን ብዙ ነገር የምንረሳ፣ አሁንም ከአጠገባችን ሆኖ የሚያደርጋቸውን ነገሮች ማየት የተሳነን፣ ነገር ግን በትንንሽ ችግሮች ላይ ዓይኖቻችንን በማድረግ የማይገባ አለማመን፣ ጥርጣሬና ሕይወታችንን የሚያጠፋውን ከእግዚአብሔር የመለየትን እርምጃ የምንወስድበት ጊዜ ጥቂት አይደለም። ለዚህ ነው ለትምህርታችን የተጻፈልን እነርሱ የሄዱበትን ጎዳና ተመልክተን እኛም ደግሞ በተመሳሳዩ ወጥመድ ውስጥ እንዳንወድቅ እንድንጠነቀቅ ለትምህርታችን ተጽፎልን እናገኛለን። ኢየሱስ እነርሱ ባያምኑም አለቱን ሰንጥቆ ውሃውን እያፈለቀላቸው በጉዟቸው በሙሉ እነርሱን መርዳቱን ግን እንደቀጠለ እንመለከታለን። ይከተላቸው የነበረው መንፈሳዊ አለት እርሱም ክርስቶስ ኢየሱስ እንደሆነ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይ ይናገራል። ለእነርሱ እንደነበረው ለእኛም ደግሞ እንደሆነው ክርስቶስ የሕይወት ምንጭና የዘላለም ሕይወት ሰጪ ነው። ያ ውሃ ለእነሱ አካላዊ ጥማቸውን አርክቶላቸው ነበር። ግን ኢየሱስ ክርስቶስ ደግሞ ለእኛም የሕይወት ውሃችን የሕይወት ምንጭ ነው። እንግዲህ በመቀጠል ደግሞ በዚሁ በዘጸአት ምዕራፍ 17 ላይ የምናገኘው ይህንን የውሃና የመብል ፈተና ካለፉ በኋላ በእግዚአብሔር እርዳታ ቀጥሎ የገጠማቸው የአማሌቃውያን አስቸጋሪ የሆነ ግድድሮች ነው። አማሌቃውያን መጥተው ይላል እስራኤላውያን ራፊድም ላይ ወጉ።
ሙሴም ኢያሱን ከሰዎቻችን አንዳንዶቹን ምረጥና አማሌቃውያንን ለመውጋት ውጣ፣ በነገው ዕለት የእግዚአብሔርን በትር በእጆቼ ይዤ በኮረብታው ጫፍ ላይ ቆማለሁ አለው ይላል። እንግዲህ እዚህ ጋር እንደምንመለከተው እስራኤላውያን አልነበሩም ይህን ጦርነት የጀመሩት። ነገር ግን አማሌቃውያን መጥተው እስራኤላውያንን ወጉን፣ በእነሱ ላይ ጥቃት አደረሱ ይለናል። ይሄ ከባድ ነበር ለነሱ፣ ምክንያቱም ለጦርነት የተዘጋጁ አልነበሩም። በጣም ብዙ ነው ቁጥራቸው። በውሃ ጥምና በመብልም እየተቸገሩ እዚህ ደርሰዋል። ቢሆንም ግን በዛም ሁሉ ውስጥ ቢሆን በበረሃ ውስጥ ጉዟቸውን ሲቀጥሉ ሳለ ይህንን መጋፈጥ ነበረባቸው እና አማሌቃውያን እስራኤላውያንን ሊያጠቁ መጡ። ሙሴም የእግዚአብሔርን በትር ይዞ ከአሮንና ከሆር ጋር ወደ ተራራው ሲወጣ ኢያሱን ደግሞ ጎልማሶችን ሰብስቦ እንዲዋጋ እንዳዘዘው በዚህ ክፍል ላይ እንመለከታለን። አማሌቃውያን ያጠቋቸው ለምንድን ነው ብለን በምንጠይቅበት ጊዜ እግዚአብሔር በግብፅ ያደረገውን ሰምተው ነበር። ነገር ግን ከሌሎቹ ከነዓናውያን በተለየ እነዚህ አልፈሩም። ከእግዚአብሔር የሚልቁ መስሏቸው ኃይሉን አቃለው ሕዝቡን በማጥቃት እርሱን እንደተዳፈሩ በዚህ ክፍል ላይ ስለ እነሱ ከተጻፈው ማንበብ እንችላለን። ነገር ግን የሆነው ከዚህ በተቃራኒ እንደሆነ እናያለን። የእግዚአብሔርን በትር ሙሴ ከፍ አድርጎ በተራራው ላይ እስከያዘ ድረስ እስራኤል ያሸንፍ ነበር። ነገር ግን እጆቹ በደከሙ ጊዜ እስራኤል ይሸነፍ እንደነበር እናያለን። ለዚህ ነው እንግዲህ አሮንና ሆር ከእሱ አጠገብ ሆነው እጆቹን ደግፈው ይይዙ የነበሩት። ሸክሙን ሌሎች መሪዎች ይጋሩት ዘንድ ጊዜው አሁን መጣ። አሮንና ሆር የእግዚአብሔርን ሥራ እስኪሳካና ጠላት እስኪሸነፍ ድረስ ሙሴን እንደደገፉት ከዚህ ቦታ እናያለን። ይህም ለእኛ ትልቅ ትምህርት ይሰጠናል። አንደኛ እግዚአብሔር ለሕዝቡ እንደሚዋጋ፣ ድሉ ያለው ታች በሸለቆ ውስጥ ባለው በሰራዊቶቹ ዘመቻ ሳይሆን እላይ ባለው በጸሎት ድጋፍ እንደሆነ ከዚህ ክፍል ላይ የምንመለከተው እውነታ ነው። እንደዚሁም ደግሞ ከሱ አጠገብ ሆነው እጆቹን የሚደግፉት ሌሎች አገልጋዮች አብረውት እንዴት የእግዚአብሔርን ሕዝብ እንዳገለገሉና ድሉንም ቀጣይነትና ዘላቂ እንዲኖረው እንዳደረጉ እናያለን። እኛም ከዚህ የምንማረው ብዙ ድላችንን የምናገኘው በጸሎታችን ውስጥ ነው። ከእግዚአብሔር ጋር በምናሳልፈው ጊዜ ነው። በጉልበታችን በምንቆየው ቆይታ ነው። በዛ ውስጥ ነው ድሉም ሽንፈቱም የሚረጋገጠው። በጸሎት ከእግዚአብሔር ጋር ባለን ግንኙነት፣ እሱን በመከተል፣ ድምፁን በመስማት በምናደርገው ጉዞ በበረታን ጊዜ በጠላት ላይ ድል እንቀዳጃለን። በዛ ላይ ስንፍናችን በተገለጠ ጊዜ ደግሞ ጠላት በእኛ ላይ ይበረታል እና እኛም በዚህ ታሪክ ውስጥ በተረዳነው መሰረት ወደ እግዚአብሔር እጆቻችን እንድናነሳ፣ ለሱ ሰልፋችንን ውጊያችንን አሳልፈን እንድንሰጥ፣ በእርሱ ላይ እንድንታመን እግዚአብሔር እንዲረዳን ትልቅ ትምህርት ያስተምረናል። እንግዲህ ቀጥለን በዚሁ ታሪክ የምናገኘው በዘጸአት ምዕራፍ 18 ላይ ደግሞ የአሮን አማት እንዴት መጥቶ እንደጎበኛቸው እና በዛም ያሳለፉትን ቆይታ ይሆናል። እግዚአብሔር ለሙሴ ያደረገውን ታምራት ሰምቶ ዮቶር ከሲፖራና ከልጆቿ ጋር ሊገናኘው ወደ ኮሬብ መጣ። የሚስቱ አባት ነበር። ዘጸአት ምዕራፍ 3 ቁጥር 12 እንደዚሁም ዘጸአት 18 ቁጥር 1 እስከ 5 ታሪኩን እናገኘዋለን፣ የዮቶርን ታሪክ። ታዲያ እሱ ወደዛ በመጣ ጊዜ የገጠማቸውን በምንመለከትበት ወቅት ዮቶር እስራኤላዊ ባይሆንም እግዚአብሔርን ያመልክ የነበረ ሰው ነበር። ስለዚህም በግብፅ የተከሰተውን ከሙሴ ካደመጠ በኋላ እግዚአብሔርን አመስግኖ መስዋዕትም እንዳቀረበ እናያለን። ዘጸአት 18 ከቁጥር 8 እስከ 12 ያለው እንዲህ ይነበባል። ሙሴም እግዚአብሔር ለእስራኤል ሲል በፈርዖንና በግብፃውያን ላይ ያደረገውን ሁሉ፣ በመንገድም ላይ ስላጋጠማቸው መከራ ሁሉና እግዚአብሔርም እንዴት እንዳዳናቸው ለአማቱ ነገረው። ዮቶርም እግዚአብሔር እነርሱን ከግብፃውያን እጅ በመታደግ ለእስራኤል ያደረገውን በጎ ነገር በመስማቱ ተደሰተ። እንዲህም አለ፣ ከግብፃውያን እጅና ከፈርዖን ለታደጋችሁ፣ ከግብፃውያን እጅ ሕዝቡን ለታደገ ለእግዚአብሔር ምስጋና ይሁን። እግዚአብሔር ከአማልክት ሁሉ በላይ ኃያል እንደሆነ አወቅኩ፣ እስራኤልን በትዕቢት ይዘው በነበሩት ሁሉ ላይ ይህንን አድርጓልና። ከዚያም የሙሴ አማት ዮቶር የሚቃጠል መስዋዕትና ሌሎች መስዋዕቶችን ለእግዚአብሔር አቀረበ። አሮንም ከሙሴ አማት ጋር በእግዚአብሔር ፊት እንጀራ ለመብላት ከእስራኤል አለቆች ሁሉ ጋር መጣ ይላል። እንግዲህ በእርግጥም እግዚአብሔር እንዳመሰገነ መስዋዕትንም እንዳቀረበ እናያለን። በሚቀጥለው ቀን ሙሴ ለመላው ሕዝብ ብቻውን ሲፈርድ ደግሞ ተመልክቶ አንዳንድ መልካም ምክሮችን ሲሰጠው እናያለን። በተለይ ከቁጥር 17 ጀምረን ስናነብ ሳለ የሰጠው ዋነኛ ምክር ኃላፊነቱን እንዲያከፋፍል፣ ለሌሎች እንዲሰጥ፣ እሱ ብቻውን በዛ ውስጥ አደርጋለሁ ብሎ በግልም እንዳይጎዳ ደግሞም ተገቢውን አገልግሎት ባለመስጠት ሕዝቡን እንዳይበድል ነበር የመከረው። ሙሴ በምክር ውስጥ የተላከውን የእግዚአብሔርን ድምፅ በትሕትና ተቀበለ። ስለዚህም የአማቱን ምክር ሰምቶ ይህንን ኃላፊነት መወጣት የሚችሉትን ሰዎች እንደመረጠ እናያለን። የሚመረጡት ሰዎች ደግሞ መመዘኛ በዚሁ ምዕራፍ ቁጥር 21 ላይ ቀርቦ እንመለከታለን። እንደዚህ ይላል፣ ነገር ግን ችሎታ ያላቸውን ሰዎች ከሕዝቡ ሁሉ ምረጥ። እነዚህም ሰዎች እግዚአብሔርን የሚፈሩ ታማኞችና በማታለል የሚገኘውን ጥቅም የሚጸየፉ ይሁኑ። የሚገርም ነው። ይሄ በጣም ልብ ልንለው የሚገባ ጉዳይ ነው። አዎ ትክክል። በመጀመሪያ ችሎታ ያላቸውን ሰዎች ምረጥ ተባለ። ችሎታ ወሳኝ ነው። ያለ ችሎታ አንድን ነገር ለመስራት የምናደርገው ሙከራ ለስራውም ለእኛም አይጠቅምም። ነገር ግን በችሎታ ብቻ አልተገደበም። እነዚህም ሰዎች እግዚአብሔርን የሚፈሩ፣ ከሁሉ የሚበልጠው ነገር እግዚአብሔርን መፍራት ነው። ችሎታ ኖሮን እግዚአብሔርን የማንፈራ ከሆነ ያ የስኬት መገለጫ አይሆንም። ከዚያስ እግዚአብሔርን በመፍራት ደግሞ ምንድን ነው የሚገኘው ካልን ታማኝነት ነው። ታማኞችና በማታለል የሚገኘውን ጥቅም የሚጸየፉ ይሁኑ። አታላዮች እንዳንሆን፣ እንደዚሁም ደግሞ ታማኞች እንድንሆን እግዚአብሔርን መፍራት ትልቅ የሆነ መጠጊያችን ነው እና ይሄ ነበር መስፈርት ተደርጎ የተሰጠው። ይህ ብቻ አይደለም። እግዚአብሔርን የሚፈሩ ተብለዋል። አዎ፣ ደግሞም የታመኑ ተብለዋል። ደግሞም የግፍን ገንዘብ የሚጠሉ፣ እነዚህ ናቸው ወደ ኃላፊነት እንዲመጡ የተጠሩ። እግዚአብሔርን መፍራት የችሎታ ሁሉ መገለጫ እሱ ነው። የታመኑ መሆን፣ እንደዚሁም የግፍን ገንዘብ የሚጠሉ። ዛሬ ምናልባት በተለያየ አይነት አመራር ውስጥ ያለን፣ እንደዚሁም ደግሞ በየእርከኑ በየደረጃችን እግዚአብሔርን በመፍራት የታመንን በመሆን፣ እንደዚሁም ደግሞ የግፍን ገንዘብ ባለመቀበል፣ በማታለል የሚገኘውን ጥቅም በመጸየፍ በፊቱ መሆን የምንችል እንድንሆን እግዚአብሔር እንዲረዳን ከዚህ ታሪክ ትልቅ ትምህርት ልንወስድ ይገባል። በመጨረሻ እንግዲህ ይህን ጥናታችንን ስንቋጭ ሳለ የሕይወት እንጀራና የሕይወት ውሃ የሆነውን ኢየሱስን ልናስብ ይገባል። ከሰማይ የወረደው ሕያው እንጀራ እኔ ነኝ ይላል። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል፣ እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው ብሎ ጌታችን ኢየሱስ በዮሐንስ ወንጌል 6:51 ይናገራል። ጳውሎስ ይህንን የዘጸአት ታሪክ የተጻፈው ለእኛ ትምህርት እንዲሆን መሆኑን ነግሮናል። ይህም በሕይወታችን መንፈሳዊ ተግባራዊነት አለው ማለት ነው። አንደኛ ቆሮንቶስ 10 ከ1 እስከ 11 ጊዜያችንን ወስደን ብናነበው ሐዋርያው ጳውሎስ በዚህ አሁን ያየናቸውን የእስራኤላውያንን የምድረ በዳ ታሪክ ሁነቶች በማንሳት ትምህርት ይሰጠናል። በእውነት በእነሱ ሕይወት የሆነው እንዴት የእኛን ሕይወት ሊቀርጽ እንደሚችል ያስተምራል። እነዚህ ታሪኮች ከክፉ ምኞት፣ ከጣዖት አምልኮ፣ ከምንዝር፣ እግዚአብሔርን ከመፈታተንና ከማማት እንድንጠበቅ ያስጠነቅቁናል። በእውነት እነዚህን ነገሮች እንድንሻገር እንድናልፍ የሚያደርጉ ናቸው። ኢየሱስ ከዓለቱ ውሃ የፈለቀበትን ታሪክና ከሰማይ እንጀራ የወረደበትን ታሪክ በተለይ ለራሱ ይጠቀምባቸዋል። ኢየሱስ ከዓለቱ ውሃ የፈለቀበት ታሪክና ከሰማይ እንጀራ የወረደበት ታሪክ እርሱን የሚያመለክት እንደሆነ ነው በዮሐንስ ወንጌል ምዕራፍ 6 ላይ ሲናገር የምናነበው። በዮሐንስ ወንጌል ምዕራፍ 6 ላይ አስቀድሞ ጌታችን ጥቂቱን ምግብ አብዝቶ ሁለቱን ዓሣ አምስቱን እንጀራ 5,000 ሰዎችን መግቦ በተረፈ ጊዜ ሰዎች ሁሉ ተሰብስበው ምግብ ለመብላት መጡ። እሱ ግን የሚበልጠውን መብል ሊያሳያቸው ፈለገና ዛሬ የማቀርብላችሁ ሜኑ፣ ዛሬ የማቀርብላችሁ የምግብ አይነት ትላንት የበላችሁትን ዓሣና የገብስ እንጀራ አይደለም። ይልቁንም ዛሬ የምትበሉት የኔን ስጋ፣ ዛሬ የምትበሉት የኔን ደም ነው ሲላቸው ከአእምሯቸው በላይ ሆነባቸው። ከዛ ግን ይህ ምን ማለቱ እንደሆነ ሲያስረዳ ሙሴ በምድረ በዳ በእርሱ በኩል እግዚአብሔር የፈጸመውን ታምር አነሳላቸው። አዎ ከሰማይ የወረደ እንጀራ ተሰጥቷቸው ነበር። ያ እኔን የሚያመለክት ነበር። ከዓለቱ ውሃ ፈልቆላቸው ነበር፣ የሕይወት ውሃ ምንጭ፣ ያ እኔን የሚያመለክት ነበር እያለ ጌታችን ያስረዳበትን ሁነት እናያለን። እንግዲህ የሕይወትን ውሃ የሚወክለው መንፈስ ቅዱስን የሚያቀርበው እርሱ ብቻ ነው። በውስጣችን ላለው የሰላም የደስታና የሐሴት ጥማት እርካታን ሊሰጥ የሚችል ሌላ አይደለም፣ ጌታችን ኢየሱስ ብቻ ነው። ኢየሱስ ከሰማይ የወረደው የሕይወት እንጀራ እርሱ እንደሆነ ተናግሯል። ይህ እንጀራ የእርሱ ሥጋ ነው። ለሚበሉት ሁሉ መዳንን እንዲያመጣ በመስቀል ላይ የተቆረሰው የእርሱ ሥጋ ነው። ይህም ማለት እርሱን እንደ አዳኝ መቀበልና በየዕለቱ ከእርሱ ጋር ግንኙነት ማድረግ ያስፈልገናል። የመንፈሳዊ ረሃባችንና ጥማታችንን የሚያረካው ሌላ ማንም ሳይሆን ጌታችን ኢየሱስ ክርስቶስ ነው ማለት ነው። እንግዲህ ከዚህ ታሪክ የምንማረው ትልቁ ነገር ቢኖር ይሄን ነው።
ወደ ክርስቶስ እንምጣ። ከክርስቶስ ዘንድ ሙሉ እርካታ፣ ሙሉ ደስታ፣ ሙሉ ሰላም እናገኛለን። በእርሱ የሆነውን ነገር በመቀበል፣ በእርሱ በሆነው ነገር ደስ በመሰኘት፣ እርሱንም ደግሞ በመያዝ ሕይወታችንን መግፋት እንችላለን። እንግዲህ ይሄንን በማድረግ እንድንቀጥል ይህ ትምህርት ያስተምረናል። በመጨረሻ የዓለም ቤዛ የእያንዳንዱን ነፍስ ፍላጎት እንደሚያውቅ እናስተውል። ስንጨነቅና ስንደክም እርሱ ስለሚያውቅ መንፈሳዊ መታደስን ይልክልናል። እርሱን ጠይቁት፣ በጸሎት ተጠባበቁት፣ መታደስ ወደ እናንተ ይመጣል። ኢየሱስ የሕይወት እንጀራ ነው፣ በየዕለቱ የሚበላ ነው። እርሱ ለተጠማችና ለደከማት ነፍስ የሕይወት ውሃ ነው። ሁሉም እንዲቋደሱ ጸጋውን ሰጥቷል። የምድር ጉድጓዶች አብዛኛውን ጊዜ በቶሎ ያልቃሉ፣ ይደርቃሉ፣ ምንጮቹም ይደርቃሉ። በክርስቶስ ግን ሳናቋርጥ መቅዳት የምንችለው ሕያው ምንጭ አለ። ምንም ያህል ብንቀዳና ለሌሎችም ብንሰጥ ሌላ የተትረፈረፈ ይቀርልናል። ምንጩን የመጨረስ ስጋት በጭራሽ ሊገባን አይገባም። ምክንያቱም ክርስቶስ የማያልቀው ጣፋጭ የእውነት የሕይወት ምንጭ ነውና። እንግዲህ በእርሱ መደገፍ፣ ወደ እርሱ መቅረብ፣ ከእርሱ መጠጣት፣ በእርሱ መታደስ፣ በእርሱ መለወጥ፣ በእርሱ መበርታት እንዲሆንልን እግዚአብሔር ይርዳን። የሕይወት ውሃ የሆነውን እሱን ጠጥተን፣ የሕይወት መብል የሆነውን እርሱን በልተን፣ እርሱን በሕይወታችን ይዘን እርሱ ወዳዘጋጀልን ወደ እውነተኛይቱ ሰማያዊ ከነዓን ሰማያዊ ረፍት ስፍራ መድረስ እንድንችል እግዚአብሔር በጸጋው ይርዳን። ጌታ ይባርካችሁ።